ልክ ስምሽን ነው የማላውቀው እንጂ yeah በደንብ እንዴ በኋላ ስልክ
Really? በዛን ጊዜ ይሆን የሐኪሞች ጥያቄ የነበረ ጊዜ?
ያኔ እኔ South Africa ነበርኩ።
ኬፕ ታውን ነበር።
2018 19 አካባቢ አለ።
I don't know.
Yeah.
ብቻ ከ6 ዓመት በፊት።
ሄደሽ ምናምን ስታደርጊ ነበረ። እኔ እዛ የጳውሎሱ ታቀርቢ ነበር።
የጳውሎሱን?
አይ ከዛም በኋላ እንዲህ አንዳንድ ሰዎች ነው አይቻለሁ፣ ግን ብቻ anyways I didn't expect መጀመሪያ በስልክ ስታወሪ፣ በኋላ ግን link ሳይ እንዴ ሳርሲ ምናምን ብዬ።
Awesome. አሪፍ ነው። ለዛ ነው የተስማማኸው። እንደውም ኧረ ተው።
አለ ምናምን ብሎ።
አይ ነው። ጤና ይስጥልን ተመልካቾቻችን፣ ስራ ፖድካስት ተጀምሯል። አዲስ ዋልታ ቴሌቪዥን ላይ ናችሁ። በዛሬው ፕሮግራማችን ደግሞ ከአንድ ትልቅ እንግዳ ጋር ነው ቆይታ የምናደርገው። ዶክተር ዋለ ልመንህ ይባላል። ዶክተር ዋለ ልመንህ ማን ናቸው? ምን ሰሩ? እዚህስ እንዴት ተገናኘን? የሚለውን ከቆያችሁ ከኛ ጋር የምታገኙት ነው የሚሆነው። አብራችሁን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አንተ እያልኩ እያወራው ነበር እና ድንገት
አንተ ብትይ ደስ ይለኝ።
ያው ይህን ጥያቄ ብዙ ጊዜ እናነሳዋለን። Like እዚህ ስንቀመጥ አላል አንደኛ እየጠፋ ያለ ባህል መስሎ ይሰማኛል ነው አይደለ? ይሄ መከባበሩ።
ለክብር።
አንተ ደግሞ ይዘው የምትዞረው ስራ አለ አይደል? የተከበረ ሙያ ነው፣ የምታደርገው አገልግሎት አለ። እንደዚሁ ሳስበው እርስዎን ለመሆን 25 ዓመት ይፈልጋል ዝም ብሎ አሁን ባለው ሙያ በራሱ። ይሄ brain drain የሚባለው ነገር የለም ሌላ ዓለም ላይ?
Of course,
I think አንተን ዝም ብሎ ውስድ አርጎ በትልቅ ደሞዝ ማሰራት እና አንተን ማፍራት is አይደል? በጣም የሚያነጋግር ነው። እንኳን ደህና መጡ።
ሕክምና እንግዲህ ያው በጣም long process ነው እንዳልሽው ነው። አንድ ሐኪም ለማድረግ ቤተሰብም ሀገርም ህዝብም almost የሚጠብቀው ረዥም process ነው እና እንዳልሽው ነው brain drain
በጣም
ትልቅ እንትን ነው እና
ስለመጡ ደስ ብሎኛል።
እና አመሰግናለሁ።
እንግዲህ 13 ዓመት በሕክምና ሙያ ላይ እያገለገሉ ቆይተዋል። አገር ውስጥም ከሀገር ውጭም ለትምህርትም በሄዱበት ጊዜ ደቡብ አፍሪካ ነበሩ። ኬፕ ታውን መኖሩን አይቻለሁ። እዚህም እኛ ሀገር አዲስ አበባ ዩኒቨርሲቲን ጨምሮ፣ ጳውሎስን ጨምሮ አይደል፣ ባህር ዳር ዩኒቨርሲቲም እንደዚሁ፣ ከዛ ደግሞ አሁን በግል እያገለገሉበት ያለው ላንሴት ሆስፒታልም እያገለገሉ ነው ያሉት። ላለፉት 13 ዓመታት እንግዲህ በዚህ የሕክምና ሙያ ላይ ቆይተዋል። ዶክተር ዋለ ማን ናቸው? ምንድን ነው የተማሩት የሚለውንና አንዳንድ በጣም የሚገርሙኝ ጥያቄዎች አሉ፣ አስከትላለሁ። መጀመሪያ ግን እንተዋወቁት። እንኳን ደህና መጡ ብያለሁ።
በድጋሚ እንኳን ቆያችሁ ብያለሁ። እንግዲህ ዶክተር ዋለ ኢትዮጵያ ውስጥ ያደገ፣ በኢትዮጵያ ባህል በኢትዮጵያ ኑሮ ያደገ አንድ ሐኪም ከአንገት በላይ ሐኪም ነኝ። በህፃናት የአንገት በላይ sub specialist ሐኪም ነኝ። Almost በሕክምና ከትምህርት በኋላ ወደ 13 ዓመት ከ specialty training ጋር ተጨምሮ ወደ 13 ዓመት አገልግያለሁ። ያ ማለት እንግዲህ specialist ለመሆን 4 ዓመት በአዲስ አበባ ዩኒቨርሲቲ ከአንገት በላይ የ residency program join አድርጌ 4 ዓመት ያክል ከተማርኩ በኋላ ቀጣይ ጉዞ የነበረው ወደ ደቡብ አፍሪካ ኬፕ ታውን በህፃናት ከአንገት በላይ sub specialty ትምህርት እድል አገኘሁ። እሱንም እዛ ከጨረስኩ በኋላ ወደ ሀገር በመመለስ ላለፉት almost 5 ዓመታት እዚሁ ሀገር ውስጥ ሰርቻለሁ ማለት ነው። ከሕክምና ትምህርት በኋላ ባህር ዳር ዩኒቨርሲቲ ለ2 ዓመት አካባቢ በጠቅላላ ሐኪምነት ወይም በ general practitioner 2 ዓመት በህፃናት የ department ክፍል ውስጥ ለ2 ዓመት አገለገልኩ ማለት ነው። እንግዲህ ኢትዮጵያን አገለገልኩ ባልልም ያን ያክል የቻልኩትን ያክል ባለፉት 13 ዓመት ሕክምናው ላይ engage አድርጌ አሁንም actively እየሰራሁ ነው። እስከ ቅርብ ጊዜ ድረስ በጳውሎስ የሕክምና ኮሌጅ እያገለገልኩ ነበር። ከቅርብ ጊዜ ወዲህ ግን personal በሆነ ጉዳይ ለተወሰነ ጊዜ አሁን ከመንግስት ቤት ራቅ ብያለሁ።
ሐኪም ሆናለሁ ብሎ ያስቡ ነበር በልጅነቱ?
Well እንግዲህ በእኛ ጊዜ ስለ ሕክምና information እንዳሁኑ በጣም በስፋት አልነበረም። ያው ሚዲያውም information access ኡም ያን ያክል እንትን አልነበረም። ጥቂት ሰዎችም ነበሩ join የሚያደርጉት ይመስለኛል። ለዛ ምንም information አልነበረንም። ዩኒቨርሲቲም የሚገባው ሰው በዛ ሰዓት በጣም ብርቅ ነበረ። Somebody ዩኒቨርሲቲ ገባ ምናምን something እንዲህ ነገር ስትሰሚ በቃ ትልቅ ነገር ነው። እና ብዙ information ስለ ሕክምና አልነበረኝም፣ ግን ሐኪም መሆን የሆነ ትልቅ እንትን እንደነበረ ምናምን አውቃለሁ። እንደዚህ easy straightforward ም ምናምን እንደምትገቢ ምናምን አላውቅም ነበረ። Then ፈተና ማትሪክ ተፈትነን ጥሩ ውጤት መጣ። Field ስትመርጪ ያው ማጣራት ትጀምሪያለሽ በተለያየ ነገር፣ engineering ላይ ወይ ሕክምና ላይ something ነገሮች የሆነ option ሲመጣልሽ መጠየቅ የሚጀምራቸው ነገሮች አሉ እና ስለ ሕክምና ምናምን ቀጥታ እንደሚገባም አላውቅም ነበረ። So ያን የነበረው እንትን ለሆነ አመት፣ ለአንድ አመት መሰለኝ freshman course ከተማሩ በኋላ ከዛ ነው እንደገና recruit የሚደረጉት። Then ምንድን ነው፣ በእኛ ጊዜ ግን almost ቀጥታ health sciences የሚል field ነበረ ማለት ነው። ስለዚህ እዛ ጋር አለ medicine pharmacy የሚል ማለት ነው። በቃ እኔ ሕክምና inclination ኑ ነበረኝ። Medicine pharmacy የሚል እንትን ውስጥ general category ውስጥ ትመርጫለሽ ማለት ነው። Engineering department something እያለ ማለት ነው። በዛ ነው ሕክምና join ያደረግኩት። Inclination ኑ ነበረኝ፣ ግን ያን ያክል more information እንዳሁኑ ጊዜ አሁን ሁሉም ነገር ቤትሽ ሆነሽ ገና elementary ሆነሽ እንዴት መሄድ እንዳለብሽ ታውቂያለሽ። Anyways በዚህ way ነው join ያደረግኩት ማለት ነው።
ለቤተሰቦች ስንተኛ ልጅ ነበር?
እኔ ሁለተኛ ልጅ ነኝ።
ሁለተኛ ልጅ። ሌሎቹ ምን ሆኑ?
ሌሎቹም ያው Almost health ላይ ናቸው።
ሙያቸው?
Almost ሁለት ሰው ከሌላ ከኔ ውጭ እህቶቼ ጤና ላይ ናቸው።
ከአንገት በላይ ሕክምና specialist ኖት እርስዎም፣ በተለይ ደግሞ በህፃናቱ ላይ ደግሞ sub specialty ድረስ ደርሰዋል እና ምን እያልን ነው እንደዚህ ስንል ከአንገት በላይ ሕክምና በራሱ specialist ኦቹ ምን ያህል ሰዎች አሉ? Sub specialist ስንል ደግሞ አሁን እርስዎ ጋር ስንት ሰው አለ?
ምን ያክል ከአንገት በላይ ሐኪሞች እንደነበሩ ቁጥሩን ረስቼዋለሁ፣ ግን በጣም ጥቂት የሚባሉ ሐኪሞች ነበሩ። በጣም ጥቂት ማለት ነው። እና even እኛ እንኳን ሕክምና ትምህርት ቤት እያለ ከአንገት በላይ ሕክምና አስተማሪ በየኮሌጆቹ ከአዲስ አበባ እየዞሩ ነበር የሚያስተምሩት፣ guest lecturer ሆነው አንድ ሳምንት ለ2 ሳምንት ነው almost lecture deliver አድርገው የሚመለሱት። እና ያን ያክል የምታውቂው ነገር አልነበረም። ሐኪም ሆነን እንኳን ማለት ነው። ሐኪም ሆነን የምናውቀው ነገር ስለ አንገት በላይ ብዙ ነገር የለም። Lecture ኡም ያን ያክል እንዲህ intensive training ስለማይሆን የአንድ ሳምንት በ2 ሳምንት ይህንን በጣም ሰፊ የሆነ እንትን ለመረዳት ያስቸግራል። ለአስተማሪም እንዴት አድርጎ ለተማሪዎቹ ማሳወቅ እንዳለበት የሚከብድ ነገር ነው። Anyway በጣም ጥቂት ሐኪሞች ነበሩ። አሁን ላይ እንደ ሀገር almost 70 plus አካባቢ ይመስለኛል፣ እዛ አካባቢ የደረሰ ይመስለኛል።
7
70 plus፣ 70 አካባቢ ማለት ነው።
70፣ okay።
70 አካባቢ።
ይሄ እንግዲህ ከአንገት በላይ specialist Sub specialty ምናምን አልደረሰም።
Specialist ሐኪሞች ማለት ነው። Sub specialty፣ ከአንገት በላይ sub specialty ብዙ sub specialty ዎች አሉት። ከአንገት በላይ ስንል እንግዲህ በጣም ብዙ የስራ መስኮች ወይም የ discipline branch ኦች አሉት ማለት ነው። ከነዛ ውስጥ ለምሳሌ ህጻናት ከአንገት በላይ specialist አለ፣ sub specialist ምንለው። የአንገት በላይ ተብሎ ደግሞ ሌላ head and neck surgery የሚባል አለ። የጆሮ sub specialty አለ። የ sinus ወይም የአፍንጫ ብቻ sub specialty አለ። በአጠቃላይ ከአንገት በላይ ስንል ግን ENT የምንለው almost በሀገራችን 70 plus አካባቢ ነው ማለት ነው። በ sub specialty ደረጃ ከሄድን ደግሞ almost ጥቂት የሚባል፣ እሱም ባለፉት 5 ዓመታት የተሰራበት እንትን ነው። ለምሳሌ ከአንገት በላይ surgeon ኦች አሉ፣ head and neck surgeons ሀገራችን ውስጥ ወደ ሶስት አካባቢ የሚሆኑ ከአንገት በላይ አሉ፣ head and neck surgeon ኦች ማለት ነው። በህፃናት sub specialty ደረጃ ደግሞ almost እኔ ነኝ ያለሁት እድሉን አግኝቼ training የወሰድኩት እንደ ሀገር ማለት ነው።
አንድ ሰው ብቻ ከአንገት በላይ የህፃናት sub specialist አንድ ሰው ነው ያለን።
Sub specialist ብቻ ማለት ነው። አንድ ሰው ነው ያለን።
እርስዎም እርስዎ ነው። ሌላ ሰው ለማፍራት ለምንድን ነው የከበደው? አይ ብዙ ደግሞ እንመለከታለን በዚህ የህፃናት specialist sub specialty ሁሉ የሚመስሉ ምክንያቶቻችን የሚመስለን አይደል የሆነ ብቸኛ የሆነ እውቀት ያለውን ሰው ነው ፈልገህ እንትን የምትለው እና አንድ ሰው ብቻ ነው ያለን።
አዎ ይታሰባል። ምን መሰለሽ ሳርሲ፣ ዋናው ነገር ምንድን ነው፣ አንድ ሰው የሚለው ላይ ሳይሆን ዋና ትኩረት የሚሆነው፣ ለምሳሌ ደቡብ አፍሪካ ሲሄድ almost እኔ የመጀመሪያ ሰው ነበርኩ በዚህ ዲሲፕሊን ራሱ። Fellowship training የተጀመረው በእኔ ነው South Africa ውስጥ። University of Cape Town ለመጀመሪያ ጊዜ ይህንን ከአንገት በላይ፣ የህፃን ከአንገት በላይ ፕሮግራም ሲያስጀምር በእኔ ነው የተጀመረው። እንግዲህ ምን ያክል እድለኛ እንደሆንኩ እኔ በዛ ሰዓት መገመት ትችላለሽ። የእኔ አስተማሪ ካናዳ ነበር የተማረችው። She was only like ከአፍሪካ ውስጥ ማለት ነው። ገብቶሻል? So ከኔ በኋላ even አፍሪካ ውስጥ ብዙ ቁጥር አልነበረም። በቃ ከ10 የሚያንሱ ነበር። አሁን እንኳን almost ወደ 14 አካባቢ ነው። ከኔ በኋላ ተምረው እዛም እዚህም ሆነው almost ወደ 14 አካባቢ ደርሰናል ማለት ይችላል። Even እንደ አፍሪካ እንኳን ካየሽው ማለት ነው። So ዋናው ነገር ምንድነው፣ የመጀመሪያ የሚለው ነገር ሳይሆን ለምንድን ነው፣ okay፣ ምንድን ነው የህፃናት አንገት በላይ ብለን ካወራን ሌሎች ሀገሮቹ ጋር አንድ department ውስጥ ብቻ፣ አንድ የህፃናት ሆስፒታል ውስጥ ብቻ ከ10 በላይ sub specialist ሐኪሞች አሉ በህፃናት ከአንገት በላይ ማለት ነው። ሁሉም የራሳቸው inclination አላቸው። ሁሉም ከአንገት በላይ በጣም vast ነው፣ በጣም ሰፊ field ነው። ሁሉም ነገር አንድ ሰው ሊሰራው አይችልም። ስለዚህ ከአንገት በላይ በጣም የተወሳሰበ ነገር ስለሆነ እያንዳንዱ የሰውነታችን ክፍል የራሱን expert ይፈልጋል። ለማከምም surgery ለመስራትም ሁሉም ሰው አንድ ነገር ላይ focus አያደርግም። ስለዚህ የተለያየ inclination እያወጣች ትሄጃለች ማለት ነው። So እንደ ሀገር እኔ ብቻ ነኝ የሚለውን ነገር መጠቀም አልፈልግም። ግን ምን እየሰራህ ነው? ብቸኛ መሆንስ ምን አለው?
እንደ አፍሪካም ያለውን ችግር ስላሳየውን ለምን ታዲያ ሌሎችን ማፍራት አልተቻለም? እርስዎ ደቡብ አፍሪካ ድረስ ሄደው እንግዲህ የመጀመሪያው ከሆኑ fellowship ኡን ያገኙትም፣ አስተማሪዎትም እንደዚሁ ከአፍሪካ ብቸኛ የነበረች ከሆነች፣ እርስዎም አሁን እኮ ማስተማር ይችላሉ ማለት ነው። የተማሩትን እንግዲህ አይደል? እንደዛ ነው አይደል እያደግን የምንሄደው። Department ኡ መክፈት ለምን አልተፈለገም? ለምንስ አልተቻለም? ሙከራዎችስ አሉ? በእርስዎ በኩልስ ምን ተደረገ? ምን አደረጉ ነው?
ለምን ሌላ ሐኪም አልተማረም ካልሽኝ መጀመሪያ እንዳልሽው በጣም ብዙ አመት ትጠብቂያለሽ አይደል? እዚህ ጋር ለመድረስ በጣም ብዙ አመት ተለፍቶብኛል አይደለ? ይህንን ትምህርት ለምሳሌ ከአንገት በላይ ስማር በጣም ብዙ ገንዘብ የሚፈልግ ፕሮግራም ነበር። ያን ገንዘብ ለሀገር የተዘረጋ system ስለሌለ በግልሽ ወይም ደግሞ እድለኛ ከሆንሽ scholarship ፈልገሽ ምን ብለሽ ነው የምትማሪው። ስለዚህ ይሄንን ገንዘብ ለማግኘት በራሱ ትልቅ ፈተና ነው። እኔ እድለኛ ስለነበርኩኝ thanks to God almost ተጠይቄ ነው የሄድኩት ማለት እችላለሁ። ራሴ ፈልጌ active በሆነ መንገድም አልነበረም። በጣም fortunate ስለነበርኩኝ መማር ትፈልጋለህ እንዲህ አይነት ምናምን ተባልኩ። Of course yes, መማር እፈልጋለሁ። ትልቅ አጋጣሚ ነበር ለእኔ። በጣም ብዙ ነገር ያወቅኩበት ነው። ከሀገርም ለመጀመሪያ ጊዜ የወጣሁበት አጋጣሚ ነበር። ሄደሽ ያንቺ ያለሽበትን እና ሌላ ሀገር ያለበትን ደረጃ የምታይበት፣ የምታነጻጸሪበት አጋጣሚ ነበር። So ከተመለስኩም በኋላ እንግዲህ ብዙ እድሎች ሊኖሩ ይችላሉ። ግን ለምን ሌላ ሰው አልተማረም ካልሽኝ የ sponsorship problem ኦች አሉ። Spot ኡን አንድ ሰው ከአንድ ሀገር ነው የሚመረጠው። ሀገር ራሱ መሰለፍ አለባት። Training ኦች ቦታ አሁን ለምሳሌ South Africa ሁለት ሶስት ሰው አይደለም በአንድ የሚቀበሉት፣ አንድ ሰው at a time ነው የሚወስደው። ልክ እንግዲህ ስለዚህ ከኢትዮጵያ እድሉን አግኝታለች ለመጀመሪያ፣ ከዛ next ከሌላ ሀገር ነው training የሚቀበሉት። Same thing እያለ እያለ almost ብዙ አፍሪካ ሀገሮች አሁን including ከኡጋንዳ፣ ከታንዛኒያ፣ ብዙ ከኬንያ ከምን አንድ ነገር የሄዱ ሐኪሞች አሉ። Same thing እኔ በሄድኩበት መንገድ ማለት ነው። አንደኛ ገንዘቡም የላቸውም። አሁን አንድ resource ነው almost የምንጠቀመው፣ ከዓለም ላይ ያለ አንድ የጀርመን company አለ። እሱ ነው ለ sponsorship የነበረ ማለት ነው። ስለዚህ በየአመቱ ከአንድ ሰው በላይ አቅም አይችሉም፣ ስፖንሰር ማድረግ አይችሉም።
ምን ያህል ይፈጃል ገንዘብ? እንደው estimate እንደው ቢደረግ።
እኔ የራሴ ነው የማውቀው። Almost እኔ ወደ 25,000 ዶላር ለእኔ ብቻ የሚከፍሉኝ የነበሩ ማለት ነው። ለአስተማሪዎች ደግሞ 100,000 እንበል ከዛ በላይ ሊያወጡ ይችላሉ ማለት ነው። ገብቶሻል? ስለዚህ ገንዘቡ አይነገርሽም አላቸው ብቻ ይህን ያክል ገንዘብ በአመት grant ይደረግልሃል፣ ትማራለህ ትማራለህ ነው።
እንደዛ ነው የነበረው እና ለእኛ ትልቅ ነገር ነው። ስለዚህ ምንድነው ለምን ሌላ ሰው መማር አይችልም ካልሽኝ fellowship program እንደዚህ ትኩረት ያለው ትምህርት አንድ ሰው ብቻ ነው almost train የሚደረግ። ስለዚህ ቺን spot ለማግኘት so difficult፣ በጣም difficult። በዛ አሁን ከአንገት በላይ ተብለሽ ብዙ ሰው አንዴ ከገባ quality ውን በዛ ልክ ነው የሚቀንሰው፣ exposure አይኖርሽም። ስለዚህ at a time አንድ ሰው ነው training ላይ engage እንዲያደርግ የሚደረግ። Intensively መማር ስላለብሽ፣ intensive exposure ሊኖርሽ ስለሚገባው ብዙ ሰው አንድ የሚሰለጥንበት ሙያ አይደለም ማለት ነው።
እስኪ sub specialty ምንድን ነው ጥቅሙ ደግሞ እንበል እስኪ። በሀገር ደረጃ አንድ ሰው ካለን እርስዎም ባልነበሩበት ጊዜ ደግሞ የለንም ነበር ማለት ነው አይደለ? ሳይኖረንም ህሙማኖች መተን እንታከማለን አይደል? ህጻናቶችም መጥተው ይታከማሉ። በህፃናት specialty ምንድነው ከአንገት በላይ የህፃናት specialist ኦቹ ራሱ እዚህ ግባ የሚባል ቁጥር አይደለም ያላቸው። እንደምናወጋው ከሆነ ለመላው ሀገሪቱ የሚበቃ አይደለም። እሱ ሁሉም ሐኪም ራሱ ለመላው ሀገሪቱ ቁጥሩ የሚመጣጠን እንዳልሆነ እናውቃለን። እንደዛም ሆኖ ግን እንደዚህ ዘርፎቹ ደግሞ አይደለ እንደዚህ critical የሆኑ ዘርፎች surgery ው ቀላል ነው የሚሉ ሰዎች አሉ። የ surgery ቀላል እንደሌለው trust me, I know አይደል? እኔ እንኳን ዝም ብዬ እንደዚሁ layman የሆንኩት ግን አሁን እንመጣለን። ለምሳሌ አፍ ውስጥ ስለሚሰሩት የቀዶ ሕክምና አይነቶቹ ብዙ የሚባሉ ነገሮች ስላሉ እርሶ ያጫውቱናል ሙያው ስላሉት። ግን sub specialty ው መኖሩና አለመኖሩ አሁን ያለው ጥቅምና ጉዳት፣ እርስዎ በመኖሩ ደግሞ እንደ ሀገር ምን አገኘን? አሁን አለን ማለቱ ብቻ ሳይሆን እርስዎም እንዳሉት ምንድን ነው difference ኡ ምንድን ነው?
Difference ኡ እንግዲህ አንድ specific የሆነ እንትን ላይ መሰልጠን እንደማለት ነው። እና ምንድነው ትኩረት ሲኖርሽ expertise level ነው የምትሄጂው ማለት ነው። ሕክምና general practitioner ትሆኛለሽ፣ ጠቅላላ ሐኪም ማለት ነው። የሆነ የሆነ ነገር የሆነ ትሆኝና ጠቅላላ ሐኪም ነው የምትሆኝ። ስለዚህ ጠቅላላ ሐኪም ከሆንሽ በኋላ specialize እያደረኩ ልሂድ ስትይ እየጠበብሽ ነው የምትሄጂው አይደለ? እየተሻሻልሽ እየተሻሻልሽ ስለሆነ ነገር ትኩረት ሰጥተሽ የተሻለ ሰዎችን በተሻለ መንገድ ለመርዳት፣ ሰዎችን በተሻለ መንገድ ለማከም ነው specialize የምታደርጊው። Then super specialty እንደማለት ነው። Sub specialty super ስትሆኝ ደግሞ ወደ አንድ field ነው still የምትሄጂው ማለት ነው። አሁን የህፃናት ከአንገት በላይ specialty ምንድን ነው ከሌላው የተለየው ካልሽኝ፣ አንደኛ ነው ህፃናት ላይ የራሳቸው የሆነ physiology ያላቸው ወይም ደግሞ የራሳቸው የሆነ ሳይኮሎጂ ያላቸው፣ የራሳቸው የሆነ ብዙ የተወሳሰበ ነገር ያለ፣ ከአዋቂው የተለየ ነገር አላቸው አይደለ? ከዛ ደግሞ የአንገት በላይ ሐኪም ሆነሽ በጣም ብዙ የአንገት በላይ ስሙ አጭር ሊመስል ይችላል፣ ግን ከአንገት በላይ ምን አላት በቃ አፍንጫ፣ ጆሮ፣ አለቀ ምናምን አይነት ልትል ትችያለሽ። ስትሄጂ ግን በጣም ብዙ ውስብስብ ነገር ነው። Micro
ደግሞ እኮ ሲታይ ለምሳሌ ጥርስ ራሱን የቻለ ነው። አይን ራሱን የቻለ ነው። አፍንጫም ራሱን የቻለ ነው።
ራሱን የቻለ።
እንዴ ምን ቀረ? እውነት።
ምን ቀረ? በጣም ደስ የሚል ጥያቄ ነው። አንዳንዴ አሁን ከአንገት በላይ ተብሎ የአይን ችግር ያላቸው አሁን መጠው ቁጭ ይላሉ እና ከአንገት አይኔን እያመመኝ ምናምን የሚሉሽ ታካሚዎች ይመጣሉ። ያ የ information gap ስላለ ማለት ነው። እንዳልሽው ነው። ጥርስ ምናምን ጥርስ እንትን ሆኖ ምናምን የሚሉሽ ሐኪሞች ታካሚዎች ይመጣሉ። እና እንዳልሽው ከአንገት በላይ በቃ ሁሉ እንዴ ከአንገት በላይ ተባልኩት ምናምን የሚል ሰው አለ። እና እንትኑ ግን ስሙና ያለው ነገር ውስብስብ ነው። እንዲህ ከአንገት በላይ ብለሽ በቃ ቀለል አድርገሽ የምታየው ነገር በጣም ውስብስብ ከመሆኑ የተነሳ እያንዳንዱ ነገር የሚያስጨንቅሽ፣ እያንዳንዱ ነገር በቀላሉ እንደዚህ ከፍተሽ የምታየው ምናምን አለው። Even microscopic ነው አብዛኛው ነገራችን። ለዛም ነው አሁን ቅድም እንዳልሽው እንዲህ የሆነ ሰው የሚሰራውን ነገር እያየሽ የምትማሪው ሳይሆን practically exposure የሚፈልግ ማይክሮስኮፕ የሆነ ነገር፣ በጣም በቃ በአይን የማይታዩ ነገር ሁላ operate የምታደርጊበት፣ በማይክሮስኮፕ እየተጠቀምሽ magnify አድርገሽ የምትሰሪያቸው ስራዎች ያለበት field ነው። ለምሳሌ ጆሮ ውስጥ አሁን እንዲህ ስታየው ከውጭ ያለውን ጆሮ ነው የምታየው። ወደ ውስጥ ስትገቢ የጆሮ አጥንት ኦፕሬሽን ስትሰሪ ወይም ነርቮቹ ጋር ያለውን ነገር ስትሰሪ የጆሮ አጥንት ላይ ጥፍር ቆርጠሽ ምጥያት ያክል አጥንቶች ናቸው። እነዛን manipulate ማድረግ፣ እነዛን ማያያዝ፣ እነዛን surgery መስራት ምናምን you can imagine ምን ያክል complicated የሆነ ነገር እንደሆነ ማለት ነው። ስለዚህ ይህ ምን one to one እንትን የሚሆነው training የሚሆነው ማለት ነው።
ውስጥ ማለት ነው። አሁን እሱ ጆሮ ውስጥ።
ጆሮ ውስጥ የምትሰሪው surgery ለምሳሌ one to one ካልሆነ how could you say ለምሳሌ somebody እንዲህ ጉረሱ እንዲህ ነው የሚያደርገው ምናምን ልትያች። ስለዚህ you have to see each and everything ማለት ነው። እና ለዛ ነው ውስብስብ። አፍንጫ ውስጥ ገብተሽ አስቢ፣ በጣም ትንሽ ቀዳዳ ነች። እዛ ውስጥ ስንት ሰው ገብቶ ነክቶ ያንን manipulate አድርጎ ሰርቶ ቆርጦ ምን ብሎ ምናምን ለመማር one to one ነው training። ለዛ ነው በ at a time ብዙ ሰው ገብቶ መማር የማይችለው ማለት ነው። ስለዚህ even ሀገራችን ውስጥ አሁን ያሉ ለምሳሌ ጳውሎስ፣ አዲስ አበባ ዩኒቨርሲቲ፣ እንዲህ መቀሌ training ኦች የተከፈቱት እነዚህ ቦታ ነው።
ስለዚህ at a time ሌላው department የሚቀበለው የሰው ቁጥር እና ከአንገት በላይ የሚገባው ሰው በጣም ጥቂት፣ በጣም ጥቂት ነው። Because exposure ሽ maximum መሆን መቻል አለበት። ካልሆነ መስራታችን ማለት ነው።
የመማር ፍላጎቱ የለ ሆኖ አይደለም፣ አቅም ነው ማለት ነው።
ፍላጎቱ በጣም ከመጠን በላይ ነው፣ ግን uptake አታረጊም ማስተማራችን። ስለዚህ አንድ በሽተኛ ላይ ብዙ ሰው ሊማር የሚችልባቸው ሌሎች field ኦች ይኖራሉ። ገብቶሻል። ስለዚህ ሕክምና ደግሞ እንደዚህ surgery ደግሞ exposure ነው የሚያስፈልግ። Surgery የምትሰሪው ነገር አይተሽ አይደለም፣ you have to practically መስራት መቻል አለብሽ። Practically እያንዳንዱን ነገር ካልሰራሽው ወጥተሽ መስራታችን experience ማድረጋችን ማለት። ስለዚህ ከአንገት በላይ sub specialty አሁን ለህፃናት እንትን የተደረገው more precise እየሆንሽ እንድትሄጂ፣ የተሻለ manage እንድታደርጊ፣ የተሻለ ነገር እንድትሰሪ። ለህፃናት ከአንገት በላይ sub specialty ተብሎ ደግሞ በጣም ብዙ vast ነው still። የህፃናቱ ከአንገት በላይ ብቻ በቃ ይሄ ነው ምናምን የምትይው አይደለም። አሁን ሌሎች ሀገሮች ጋር ስትሄጂ የህፃናት ከአንገት በላይ ሐኪሞች ናቸው፣ ግን በጣም የተለያየ inclination ያላቸው፣ በጣም የተለያየ affiliation ያላቸው ሐኪሞች ናቸው። አንዱ ለምሳሌ አፍንጫ ብቻ የሚሰራ አለ። ሌላው ደግሞ airway ላይ፣ የመተንፈሻ ቱቦ ላይ ብቻ የሚሰራ sub specialize፣ በቃ የኔ ስራ ይሄ ነው፣ ይሄን ነው የሚመለከተኝ፣ በቃ የአፍንጫ ነገር አይመለከተኝም፣ የጆሮ ነገር አይመለከተኝም፣ እሱን የሚሰሩ ሰዎች ይስሩ የሚል ሐኪም ደግሞ አለ። ይሄ ምንድነው? Almost inclination፣ በቃ የኔ ተሰጥኦ ይሄ ነው እያልሽ ነው የምትሄጂው ማለት ነው። ጆሮ ላይ በጣም perfect ስትሆኝ በቃ እኔ እንደውም ጆሮ ይሻለኛል፣ አፍንጫ ጋር ምን አነካካኝ ማለት ትጀምሪያለሽ ማለት ነው። ስለዚህ ያ የምታደርጊው ምንድነው? አንደኛ የምታክሚያቸው ሰዎች የተሻለ benefit ማድረግ አለባቸው። Still እኔ አሁን ከአንገት በላይ፣ የህፃናት ከአንገት በላይ specialty ሆኜ በጣም ብዙ expectation አለ አይደል? አሁን እንዳልሽው በሀገር ደረጃ እንኳን ብዙ አይደለም፣ በጣም ብዙ expect ይደረጋል ከኔ። ግን ባሰብሽው ደረጃ ማትሄጂባቸው በጣም ብዙ ብዙ factor ኦች ይኖሩሻል።
ለምሳሌ?
ለምሳሌ setup ያስፈልግሻል። Airway ን የሚያክል ነገር እየሰራሽ ዝም ብለሽ በቃ ይሄ ነገር ይሄ ነው problem ኡ፣ let me go do ምናምን አትይም። Team ይፈልጋል። Anesthesia ራሱ ይህንን ልጅ እንዴት አድርጌ ነው anesthesia ማሰጠው? እሱ ራሱ basic እንትን የሚፈልግ ነው። ከዛ በኋላ ICU care የሚያስፈልጋቸው በጣም ትልልቅ እንትኖች ያስፈልጋሉ። Team ኡ ራሱ expert መሆን አለበት። So ስለተማርኩ፣ ስላየሁ ብቻ፣ የሆነ ነገር ስላደረግኩ ብቻ ሁሉን ነገር እነካካለሁ ማለት አይደለም። Limitation ኦች በጣም ብዙ ናቸው። በጣም ብዙ ማለት ነው።
ስለዚህ ማወቅ ማለት እውቀቱ እያነሰ ነው የሚሄደው፣ ግን የሚያውቀው ነገር በጣም እየሰፋ ይሄዳል። የሚያውቀው ነገር ላይ ማለት እንዴት ነው አይደል? ከአንገት በላይ ሲባል ሁሉንም ሊሆን ይችላል። መጀመሪያ ያ 7 ዓመት የተማራችሁት ማለት ነው አይደል? ከዛ 4 ዓመቱን ስትማሩ ወደሆነ ነገር ይቀንሳል።
ይቀንሳል።
ሶስቱን ብቻ ሊሆን ይችላል። ከዛ ደግሞ አንዱን ይሆናል።
ከዛ ደግሞ አሁን የህፃናት ከአንገት በላይ sub specialty ሆነሽ የሆነ ያጋጥሙሽ እንትኖች ሊኖሩ ይችላሉ። ለምሳሌ አሁን እንደነገርኩሽ team ለምሳሌ airway basically አሁን የእኔ አስተማሪ ለምሳሌ airway ላይ በጣም interested ነች፣ በጣም interested ነች። ሁሉ ነገር ነው የተማረችው፣ ግን እሷ wish የምታደርገው airway ውን advance ማድረግ ነው። በቃ airway እና airway center እንዲሆን ነው የምትፈልገው። ለምሳሌ የጆሮ surgery ትሰራለች። እዛ ኬፕ ታውን ለምሳሌ የጆሮ specialist otologist የምንላቸው አሉ። የአፍንጫ ብቻ sinus sub specialist ኦች አሉ ምናምን። ስለዚህ የአፍንጫ sub specialty problem ሲያጋጥም ምንድነው እነዛ ናቸው የሚመጡት፣ የአፍንጫ ሐኪሞች ይመጣሉ። ስለዚህ አንቺ ምንድነው like እሷ airway ላይ ደግሞ ሲመጣ airway ን ብቻ focus ታደርግና መገንጠል ትጀምራለች ማለት ነው። ስለዚህ የኔ ተሰጥኦ ይሄ ነው ማለት ትጀምራለች። Field ኡ ብዙ ነው። Sense practice የምታደርጊበት field በጣም ብዙ ስለሚሆን እንደው ወደ ጥግ ጥግ ስትሄጂ ደግሞ የምታውቂው ነገር እያነሰ በሄደ ቁጥር፣ እንትንሽን ባጠበብሽ ቁጥር ምንድነው expert እየሆንሽ ነው የምትሄጂው እንደማለት ነው። በአጠቃላይ እንደዛ እንደማለት ነው። Field ኡ በጣም ሰፊ ነው። ለምሳሌ አሜሪካን ሀገር አንድ የአንገት በላይ፣ የህፃናት ከአንገት በላይ department ሄድኩኝ። አንድ department ውስጥ 10 ሐኪሞች አሉ። አንድ ሆስፒታል ውስጥ ማለት ነው። 10 የህፃናት ከአንገት በላይ አሉ። ሁሉም የራሳቸው፣ 10ሩም almost አንድ title ነው ያላቸው፣ የህፃናት ከአንገት በላይ specialist ሐኪሞች ናቸው። ግን ለምሳሌ አንድ ሰው airway ላይ አለ፣ አንድ ሰው sinus ላይ አለ፣ ሁለት ሰው የሆነ something ላይ አለ። የሆኑ ሰዎች ደግሞ አንገት ላይ ብቻ focus የሚያደርጉ አሉ። የሆኑ ሰዎች ደግሞ አሁን cleft የምንለው ላንቃ መሰንጠቅ፣ ፕላስቲክ የሚመስል surgery ማለት ነው። Plastic surgery ላይ define ያደርጋሉ። ያ የሚሆነው ምንድነው? አንደኛ like እንደዚህ አይነት ሰፊ የሰው ኃይል ያለበት፣ ሰፊ እንትን ያለበት ጋር ስትሆኚ አማራጭሽም ጥሩ እየሆነ ይመጣል። እንደኛ ሀገር ደግሞ የሕክምና አቅርቦት በጣም እንትን በሆነበት ሀገር ስትመጪ ደግሞ ምንድነው የምትሆኚው? ሁሉንም responsible ነሽ፣ ምችል ያክል እንደ መስራት እንደማለት ነው።
የትልቅም ሆኖ ህጻናቶችን የሚያክሙ ይበዛሉ አይደል? አሁን ከአንገት በላይ ራሱ ብዙዎቹ የምናውቃቸው እንዲሁም እንደዛ ናቸው። እኔ ትንሽ dig አረኩኝ አንዳንድ ሰዎችን፣ ምክንያቱም ጉዳዩ ይገርመኝ ስለነበር። አንዳንድ ያው መቼም ሚዲያ በጣም ከባድ ነው፣ እርስዎም ያውቃሉ አይደል? ሚዲያዎች እኛም በራሳችን ተጠንቅቀን ማድረግ ያሉብን ነገሮች እንዳሉ በዚሁ አጋጣሚ ማለት እፈልጋለሁ። ስነሳ ለማምጣት የፈለግኩት፣ እዚህ ላይ ላወራ የፈለግኩት ሰው ሌላ ነበረ፣ ግን department ኦቹን እዚህ ከአንገት በላይ ማህበር ምናምን አላችሁ እናንተ ነው። አንዳንድ ጥያቄዎችን ሳነሳ የነበሩት ምላሾች በጣም ነው ያስደነገጡኝ። ወደ እርሱ የመራኝ እሱ ነው። አሁን አንድ sub specialist ብቻ ነው የህፃናት ሀገራችን ላይ ያለው። ቅድም የ surgery ቀላልነት ብዬ ለማንሳት የፈለግኩት አይ ይሄ ሁሉም ሰው ሊሰራው ይችላል፣ ከአንገት በላይ የተማሩት ሁሉ ማድረግ ሊችሉ ይችላል። በህፃናት ደረጃ ግን ሲጀመር የህፃናት ከአንገት በላይ ተብሎ ራሱ ያለው በጣም ትንሽ ነው። ጭራሽ sub specialty ደግሞ የለም፣ ምክንያቱም አንድ ሰው ብቻ ነው ያለው ሲባል ነው ወደዚህ የመጣሁት። እና እርስዎ እንዳሉት እንግዲህ የተለያየ ዓለም ላይ እንደዛ ሊኖር ይችላል። ምክንያቱም እናያለን እኮ አይደል በአንዳንድ እንትኖች፣ ለምሳሌ አንድ ሰው አይኑን እየታከመ ወደ አእምሮ፣ ወደ ጭንቅላት መሄድ ህመም ሊያጋጥም ይችላል አይደል? ወደ ጆሮ ሊሄድ ይችላል፣ ወደ ሌላ ነገሮች ሊሄድ ይችላል። ሶስት አራት ሐኪሞች ሆነው surgery አንድ ላይ ሲያካሂዱ ብዙ የሕክምና የጥናት ሪፖርቶች አሉ አይደለ? ቪዲዮዎችም እንደዚህ ለማስተማሪያነት የወጡ የማየት አጋጣሚ እኔም አግኝቼ ተመልክቻለሁ እና ይገባኛል የሚሉት ለማለት ነው።
ልክ ነሽ። አሁን ከአንገት በላይ ተብሎ ነው እንዳልሽው ነው surgery ሰው በተለይ እንደ ሀገር information የምናገኝበት መንገድ በጣም የምናጣራውም ነገር ልክ ላይሆን ይችላል። Information የምናወጣበትን መንገድ ወይ ለሰዎችም ለህብረተሰባችን የምናደርስበትን መንገድ ነው እንትን ይፈልጋል። ህብረተሰባችን ምን አይነት ነው፣ የትኛው ሰው የትኛውን information ይፈልጋል የሚለውን target የምናደርገው እንትን ያስፈልገናል አይደል? Responsibility ነው። ሕክምና በራሱ ethics አለ። ስለዚህ አንዳንዴ ሰዎችንም የተሳሳተ information ሰጥተን ልናሳስታቸው ምንችል ይሆናል። ስለዚህ ጥንቃቄ የሚፈልግ ነገር ነው። በሌላ ባደጉት ሀገር ለምሳሌ ስለ አንድ የበሽታ እንትን ስታስረጃቸው level አለ፣ information level ተብሎ። Information level high school ለጨረሰ ሰው፣ elementary ለተማረ ሰው፣ ዩኒቨርሲቲ join ላደረገ ሰው በሽታው ራሱ የምታስረጅበት መንገድ level አለው። Primary information፣ secondary information ይፈልጋል፣ tertiary information ይፈልጋል እያልሽ level ታደርጊያለሽ። እና እኛ ጋር አሁን አንዳንዴ ሕክምናውን ምን ያክል ሰው ለምሳሌ ከአንገት በላይ የሚለው ምን ያክል ሰው understand ያደርጋል፣ ከአንገት በላይ ሐኪሞች ምንድን ነው የሚሰሩት የሚለውን በጣም ጥቂት ሰው ካልሆነ በቀር ያን ያክል የሚረዳ ሰው አለ ብዬ አላምንም። እውነት ለመናገር እኛ እንኳን ሐኪም ሆኜ ጨርሼ እንኳን ያን ያክል detail እንትን እንኳን አልነበረኝም። You can imagine እንግዲህ አንድ ዩኒቨርሲቲ ተምሮ ሐኪም የሆነ ሰው ENT ከአንገት በላይ ምን ምን እንደሚሰራ እንኳን አላውቅም ነበር። Still አሁን ከአንገት በላይ እንዲህ የሚባል የጆሮ እንዲህ ይሰራል እንዲህ ምናምን ልትባይ ትችላለሽ። አፍንጫ እንደዚህ ምናምን አይነት ጥያቄዎች ልጠይቅ ይችላል። ሰው የሚገረም አይነት የምንድን ነው like primary information ስለሌለ ነው። So health seeking እንዳጠቃላይ እንደ society health seeking እንትናችን በጣም poor ነው። እንዳልሽው ነው። አንቺም አሁን ጋዜጠኛ ሆነሽ እንዲህ አይነት ነገሮች ስታዘጋጂ information ኖች ይኖሩሻል አይደለ? ስለዚህ የምንጠይቃቸው ነገሮች ለህብረተሰቡ የሚደርሳቸው መልእክቱ ግልጽ በሆነ መንገድ እና ያልሆነ information እንሰጥና ግርታ መፍጠር።
አንዳንድ ሰዎች የሕክምና ethics ኡን ራሱ ጥሰው አይደል? ለምሳሌ በቪዲዮ የምታያቸው አሉ። ሰዎች ሲታከሙ በቪዲዮ ታያለህ በተደጋጋሚ። ሌሎችም ሌሎችም ነገር የሚነገሩት ነገሮች በራሱ መች ነው አሁን በሕክምና ethical ራሱ ለማስተማሪያነት ካልሆነ ወይም የተለየ ነገር ኖሮት ካልሆነ አይደለም፣ consent ይፈልጋል። የስንቱን ሰው consent አሁን እንደዚህ አይነት ጊዜው ሳለው እያንዳንዱን የምታክመውን ሰው አስፈርመህ ነግረህ ጥቅሙስ ምንድን ነው? እሱ ራስ ላይ መስራት ነው ወይስ ለሌሎች መስራት ነው? ምን እያሳትን ነው? ሌሎች ምን እያስተማርን ነው? እኔ ብቻ ነኝ ሀገሪቱ ውስጥ የምንል የምንመስል ምናምን ሰዎች እንደዚሁ በየአጋጣሚው እናገኛለን። ከዛም ደግሞ ሚዲያዎቹ ይሸልማሉ፣ ይሾማሉ፣ ያከብራሉ አይደል? ብዙ ሰዎችን ግን detail ግን አሀ ጭራሽም ደግሞ በዛ specialty ም ደግሞ የሌሉ ሰዎች ሆነው ደግሞ እንመለከታለን። ይሄ አሁን ብዙ ሰዎችን የሚጎዳ ሊሆን ይችላል። የሆነ ቦታ ታመው የታከሙትን ሰዎች ሁሉ እየሄደ መጨረሻቸው ምን ሆነ የሚል ሰው የለም አይደል? ሲታከሙ ብቻ ነው የምናየው። እና ያ follow up ም ስለሌለ መጨረሻ ላይ በእንደዚህ አይነት ሁኔታ ውስጥ ያለፉ ሰዎች እኮ ስንት ከብታቸውን ሽጠው ሄደው፣ መንገድ ተሻግረው፣ አገር ቀይረው ሁሉ ሄደው ላልተፈለጉ ህመሞች ራሱ እንደገና ተጋልጠው እናንተንም seek ሲያደርጉ ደግሞ የሰማሁባቸው አጋጣሚዎች አሉ። በእኔ እንትን ራሱ ጳውሎስ ራሱ ያው መኖራችሁን ሲያውቁ እናንተን ደግሞ ፍለጋ ከዛ ሕክምና በኋላ ወደ እናንተ ሁሉ የሚመጡ አሉ። እና እስከ መቼ ነው ዝም የምንለው? የሆኑ የሆኑ ነገሮችን በማህበራችሁ ራሱ በራሳችሁ ራሱ የህክምና ዲሲፕሊን ነው እስከምን ድረስ ነው የሚፈቅድላችሁ የማይፈቅድላችሁ? በማህበር አንድ ላይ ሆናችሁ ራሱ አንድ ማህበር ውስጥ ስማችሁ አለ፣ ግን ትፈራራላችሁ። ሚዲያውም ደግሞ አያውቅም ብዙ ነገር።
እንግዲህ መፈራራት የሚለውን እንኳን ብዙም አላምንበትም። ግን አንዳንዴ ምንድን ነው እኛ ጋር ያው ስራ መስራት፣ እኔ ማምነው ስራ በመስራት ነው። ስለዚህ ልክ ነው፣ awareness መፍጠር ትልቅ ነገር ነው። Awareness እንደውም እንደ ሀገር ዝም ብለሽ ካየሽ ምንም awareness create የምናደርግ ሰው ህዝቦች አይደለንም ብዬ ነው personally judge ማድረግ። አሁን ከድሮ ጀምሮ ከህፃን ጀምሮ ስለ health እንትን tip አናውቅም አይደል? ሌላ ሀገር ስትሄጂ በጣም fully aware ናቸው። በቃ ማን ምን problem የቱ ጋር መሄድ እንዳለባቸው፣ እንዲህ አይነት ነገር ሲፈጠር ማንን እንትን ማድረግ እንዳለባቸው everyone በምትይው ደረጃ ያውቃሉ። እና እኛ ሀገር ግን እዛ ደረጃ ላይ አይደለም። ስለዚህ ይህ እንደዚህ አይነት ህብረተሰብ ይዘሽ awareness create ማድረጉ ትልቅ ነገር ነው። Awareness ደግሞ ምን ያመጣል? Mobilization ካመጣ ጥሩ ላይሆን ይችላል። In a sense በቃ ድሮ አሁን በቃ ክትባት እንትን መጣ፣ የሆነ ወረርሽኝ መጣ፣ እንትን ክትባት አንድ ቦታ ነው አይነት የምትሄጂው። እንደዚህ አይነት information የምታደርጊ ከሆነ ልክ ላይሆን ይችላል። ስለዚህ እኛ በአጠቃላይ ይሄ መፈራራት ምናምን ሳይሆን ስራ ትሰሪያለሽ። ስራ መስራትሽን ብዙ ሰዎች ላያውቁ ይችላሉ። የሚያውቁ ሰዎች ደግሞ ያውቃሉ። So እኛ ጋር አሁን እንደ አይነት እንትኖችን በመፍራት አላይም፣ ግን በጣም ብዙ የማያወሩ በጣም ብዙ ስራ የሚሰሩ ሐኪሞቻችን አሉ። በጣም ብዙ ማለት ነው። እኛ ለምሳሌ የእኛ ተማሪዎቻችን በጣም ጀግና ጀግና ተማሪዎቻችን አሉ። በጣም ብዙ ከበስተጀርባ ያሉ እንዲህ ሚዲያ የማያውቃቸው ብዙ department ኡ በጣም የገፉ ሐኪሞች አሉ።
ተሸክመው እዚህ ያደረሱት መምህራኖቻችሁ አሉ።
መምህራኖቻችን አሉ። የእኛ junior ያስተማርናቸው ልጆች አሉ። እየተማሩ ያሉ በጣም ጀግና ልጆች አሉ። ይሄ ምን ይፈልጋል? መተጋገዝ ይፈልጋል። እኔ እንደ ሀገር ምን እያደረግክ ነው? ከተይሽ ቅድም ወደ አነሳሽው ሀሳብ ስመጣ እነዚህን ልጆች የማስተማር፣ መንገዱን የማሳየት፣ የተሻለ opportunity create አድርገው እንዲያልፉ ማድረግ፣ ከአንገት በላይ በዚህ ብቻ ሳይሆን ከዚህ የተሻለ opportunity ተፈጥሮ field ኡም አድጎ ማየት ነው የማስበው ማለት ነው። ህብረተሰቡን የምናንቀሳቀስበት፣ awareness የምንፈጥርበት የራሳችን እንትን platform የለንም፣ እውነት ነው። ግን still awareness ኣችን ግን ጤነኛ በሆነ መንገድ መሆን አለበት። ምንድን ነው የምንሰራው? እንዲህ ነገር ሲያጋጥማችሁ ምንድን ነው ማድረግ ያለባቸው የሚለው ነገር properly handle ካልተደረገ በጣም dangerous ነው። በጣም dangerous ነው። ሰዎች እናሳስታለን። ስለዚህ ስናሳስት ደግሞ ምንድን ነው፣ ሁሉም ሰው ሕክምና ላይ engage ማድረግ አለበት። ሁሉም ሰው ለሕክምና ኃላፊነት አለበት። ስለዚህ እኔ ያልሆነ information እየሰጠን ሰዎች በተሳሳተ መንገድ እንዲሄዱ፣ እኔ ጋር አሁን አንዳንዴ የሚመጡ እንትኖች አሉ። በሪፈራል በምን በምን የሚቀበላቸው ሰዎች አሉ። I have to tell them፣ fact ኡን መንገር አለብሽ ለሰዎች። ወይ ይሄ እኮ እኛ ሀገር እንደዚህ አይሰራም፣ እንደዚህ ስላለ እንደዚህ አይሆንም፣ ይሄ ስለሆነ እንደዚህ ነው መደረግ የሚችለው ነገር ይሄ ነበረ። ግን በዚህ በዚህ ምክንያት የማንሰራቸው በጣም 1000 ነገሮች አሉ። 1000 ነገሮች። አሁን የህፃናት subspecialty ተብሎ በጣም ብዙ ነገር expect ይደረጋል ከኔ እንዳልኩሽ፣ የማትሰሪያቸው ግን 1000 ነገሮች አሉ።
ይበዛሉ።
ይበዛሉ። ለምን ካልሽ በጣም ብዙ ነገር ሊሄድ ይችላል። በዚህ መድረክ መመለስ የማንችላቸው ብዙ ነገር።
ግን እንደው ላይ ላዩን እንመልከተው እስኪ።
ምናልባት በዚህ መድረክ ባንመልሳቸው የሚሰሟቸው ሰዎች፣ የሚሰሙት ሰዎች ይኖራሉ። የጤና ጥበቃ ሚኒስትርን ጨምሮ እንደ ሀገር ጉዳዩ የሚመለከታቸው አካላት፣ መንግስትም ለጉዳዩ ትኩረት ሰጥቶ ያው ከቅርብ ጊዜ ወዲህ አንዳንድ ማሻሻያዎች አሉ አይደል? እነሱን ለማጎልበት ይቻል ይሆናል።
እንደው ማሻሻያዎች ፖሊሲ ላይ ሊሆን ይችላል አይደለም? ፖሊሲ ላይ፣ awareness platform ኦች ላይ፣ እዲዲ ነገሮች ላይ መሰራት አለባቸው። Still health tips ያስፈልጉሻል። ለምሳሌ health tips ማንም ሰው እንኳን አይደለም አንቺ ለምሳሌ ብዙ ስለ ጤና ብዙ ነገር discover አድርገሻል፣ ብዙ ነገር አውቀሻል። ሌሎቹ ደግሞ ከኛ የራቁ በጣም ብዙ የማያውቁ ሰዎች፣ ገጠር ያሉ ሰዎች፣ ምንም information የሌላቸው ሰዎች አሉ። ስለዚህ ምን መደረግ አለበት ካልሽ የጤና ጥበቃ ሚኒስቴር ምንም አንደኛ field ኡን በስፋት የሚሰጥበትን መንገድ ማፈላለግ። ለምሳሌ አንድ ሰው ሌላ ሀገር ሄዶ ከማስተማር ይልቅ expert ኦች እነዚህ ሀገር አመቻችቶ የሚፈልጉትን setup አስተካክሎ establish ተደርጎ በየሆነ center ቢያንስ አንድ ቦታ ላይ መጀመሪያ፣ ሁለት ቦታ ላይ፣ ሶስት ቦታ ላይ እያደረገ ቢጀምር በጣም ብዙ ነገር መስራት ይቻላል። The last 5 years አሁን እኛ ሀገር በ5 ዓመት ውስጥ የአንገት በላይ ሐኪሞች የጨመሩበት ቁጥርና ከዛ ፊት የነበረበት እንትን ብታይ በጣም different ነው። ለምን ድሮ ቦታ ላይ የነበሩ ኃላፊዎች ግን ያክል ትኩረት ሰጥቶት አልነበረም። Problem ኡ በጣም ሰፊ ነው፣ ግን ትኩረት ሰጥቶ የሚሰራበት ሚኒስተርም በይው ጤና ኃላፊም በይው ማንም ብትይው ትኩረት ሰጥቶት እየሰራበት አልነበረም። ስለዚህ ለዛ ነው ቁጥራችን በጣም አነስተኛ የሆነው ማለት ነው፣ በስፋት ስላልተሰራበት ነው።
So አሁን ብዙ ጊዜ የህፃናት ላይ የሚታይ ቶንሲል የሚባል አንድ ህመም አለ። የቶንሲል ህመም ባይታከም ምንድን ነው ችግሩ? በመድኃኒት ይታገሳል፣ ይመጣል፣ ይሄዳል አይደል? እናንተ እንደዚሁ እኔም እንደዚሁ የሰማኋቸው ከልብ ጋር የሚያያዙ ነገሮች ይነሳሉ። በቃ ቶንሲል ምንድን ነው? Surgery ውስ ምን አይነት ነው? አሁን እንግዲህ ብዙ ከአንገት በላይ ትኩረት እንዳደረግ ነው የሚያደረገኝ ይሄ ቶንሲል ስለሆነ እስኪ እናንሳ።
እንግዲህ ካነሳሹ ላይ ቀር መመለስ ግዴታ ነው ብለሽ ታምኛለሽ መሰለኝ እንጂ normally ከአንገት በላይ ቶንሲል ብቻ አይደለም surgery። እውነት ለመናገር በጣም ብዙ እንደ ቶንሲል ካለን እንደውም department ኡን ማሳነስ ነው የሚመስለኝ።
ብዙ ጊዜ የሚነሳው ለማለት እኛ የምናውቀው ብዙ ጊዜ አይደለም።
ቶንሲል በተለምዶ እንጥል ምናምን የተባለ ድሮ elementary science ላይ ተምረሽ ያለፍሽ ነገር ነው። በብዛት ሰው ላይም ያለው በጣም ትልቅ ጭንቀት የሚያመጣው ነገር ወደ ልብ የሚለው ነገር ነው። Society ላይ misunderstanding ም አለ። ይሄ የሆነው ደግሞ እዛም እዚህም በተለቃቀመ information፣ የተሳሳተ information ስለያዝን ነው ብዬ አምናለሁ። አሁን ድሮ በቃ ቶንሲል ታመመ በቃ ልቡ እንትን ሆነ ነው። ቶንሲል እንትን ካለ በቃ መሞቱ ነው ተብሎ ነው የሚታሰበው አይደል? ልክ ነው። ድሮ ሕክምና medical በሰፊው ባልነበረበት ጊዜ የልብ ችግር ነበረ። አሁን አሁን almost incidence ኡ በጣም ቀንሷል። ከልብ ጋር የተያያዘ የቫልቭ ችግር የሚያመጣ በሽታ ይመጣ ነበረ። Valvular disease እንለዋለን። እና አሁን ግን almost አብዛኛው ሰው ወደ ሕክምና ይሄዳል፣ መድኃኒቶችን ያገኛል። Valvular heart disease occurrence ኡ በጣም ቀንሷል፣ በጣም ማለት ነው። ግን ቶንሲል ታመመ ማለት ቀጥታ ልብ ላይ ታመመ ማለት አይደለም። እና ቶንሲል ብዙ surgery ይሰራል። በጣም በዓለም ላይ common የሆነው፣ በልጆች common የሆነው surgery figure ኡን ከወሰድሽው የቶንሲል surgery ነው። የትኛውም ሀገር ብትሄጂ ማለት ነው። Because problem ኡ በጣም ሰፊ ስለሆነ ከቶንሲል ኢንፌክሽኑም የቶንሲል ማበጥም ወይም ማደጉም በራሱ የሚያመጣቸው የተለያዩ ችግሮች ይመጣሉ። የእንቅልፍ ችግሮች፣ ተያያዥ የሆኑ ነገሮች አሉ። ያልሽውም ተመሳሳይ problem ለምሳሌ የልብ ችግር ሊሆን ይችላል፣ ወይም ከትምህርት ቤት frequently መቅረት ሊሆን ይችላል። በየጊዜው መታመሙ በራሱ በየጊዜው የታመሙ የሚቸገሩ ልጆች ይሄ ራሱ ራሱን የቻለ መፍትሄ ይፈልጋል።
Fever ራሱ።
ስለዚህ አማራጭ የህክምና አማራጮቹ ሁለት ሶስት ሊሆኑ ይችላሉ። እያንዳንዱ ነገር በ surgery ብቻ ያልቃል ማለት አይደለም። የህክምና ደረጃ አለው። ከዛ ያለፉ ደግሞ ሌሎች alternative method ኦች፣ አሁን surgery እንደ አንድ option ነው የምናየው። መቼ ነው surgery የምትሰሪው? የራሱ criteria አለው።
መቼ ነው?
በዚሁ አጋጣሚ።
እንዲመለስልሽ ነው የፈለግሽው? Surgery ወይ እንግዲህ በጣም የታወቁት አንደኛ በጣም recurrent የሆነ ኢንፌክሽን የምንለው ተደጋጋሚ ኢንፌክሽን ሲያስቸግርሽ ሹድ ቢ ሪሙቭድ ፎር ጉድ አይደለ?
ቁጥር አለው አይደል? በአመት?
በአመት ምናምን። ያው እነዚህ almost theoretical ም practical ም የሆኑ ሰው ሐኪሞች ተስማምተው ያስቀመጡት እንትን ነው። እንደ ኮንቬንሽን እንበለው on average አንድ ሰው በአመት ይህን ያክል ጊዜ ቶንሲል ምክንያት የሚቸገር ከሆነ ቢወጣስ ተብሎ ይታሰባል። ስለዚህ እንደ consent ባይወጣ fine, you can live፣ ምንም ችግር የለም።
ባይወጣስ ግን?
ስለዚህ
እነዚህ ተደጋጋሚ የሚወሰዱ መድኃኒቶች አሉ፣ መርፌ ድረስ የሚደርሱ ልጆች አሉ አይደለ? ደረጃው እያደገ ይሄድና ምንም ጉዳት አያመጣም መርፌው።
መርፌው exactly መድኃኒት
አንቲባዮቲክስም ነገር
ምግብ አይደለም ማለት። ስለዚህ በየጊዜው መድኃኒት መውሰድ፣ ከትምህርት ቤት መቅረት፣ ለምሳሌ ልጆቹ ከስራ መቅረት፣ ይሄ ሁላ ነገር ስቃይ ነው። ስለዚህ ቀላል መፍትሄ ደግሞ ማስወጣት ሊሆን ይችላል። ታስወጫለሽ። አንዱ ትልቅ
መነሻው ግን ምንድን ነው? ቶንሲል በራሱ ወርደው የሚያብጡት ለምንድን ነው? አሁን ከእንጥል ጋር ሲያያዛል ወይ ቶንሲል? አሁን ብዙ ሰው I think የሆነ misconception ያለም ይመስለኛል አይደል? ምክንያቱም ለምሳሌ እንጥል ማስቧጠጥ ምናምን በጎጂ ልማዳዊ ድርጊቶች ውስጥ ነው የሚመደቡት አይደለ? በእኛ ሀገር ግን surgery አንድ አማራጭ ከሆነ እንዴ እኛ ልክ ነበርና ብሎ የሚያስብ ማህበረሰብ ሊፈጠር ይችላል። እና normally ቶንሲል ማለት የቱ ነው? እንጥል ጋርስ ምን ያገናኘዋል?
Misconception በደንብ አለ። ህብረተሰቡ የሚረዳበት ድሮ እንጥል ማስቧጠጥ ሲባል ቶንሲሉ ወጥቷል ብሎ ነው የሚያስበው። እንጥልና ቶንሲል በጣም የተለያዩ ነገሮች ናቸው። ይሄ እንትናቸውም
ጥቅማትና ጉዳታ
ጥቅማቸውም even structure ኣቸው ራሱ ይለያያል። የተሰሩበት tissue ራሱ ማለት ነው። እንጥል almost muscle የሆነ ጡንቻ ነው። Fibromuscular የምንለው ወይም ደግሞ nature ኡ እንደዛ ነው። ቶንሲል ደግሞ የራሱ lymphoid tissue የምንላቸው እንዲህ ጠርቀም ያለ ነገር ጎንና ጎን ያሉ ነገሮች ናቸው። ስለዚህ እነዚህ የበሽታ መከላከያ አንድ የሰውነታችን ክፍሎች ናቸው ማለት ነው። ብዙ ጊዜ የቶንሲል infection viral ነው። በጉንፋን ምክንያት ወይም በተለያዩ የቫይረስ ምክንያት ሊጠቃ የሚችል structure ነው ማለት ነው። በጣም በጥቂት percent በ bacterial infection፣ ባክቴሪያ ስለ በጣም ብዙ አይነት ባክቴሪያ ነው አይደል? ስለዚህ ቶንሲልን commonly የሚያጠቁ የተለዩ ባክቴሪያ አይነቶች ወይም ዝርያዎች አሉ። አብዛኛውን ጊዜ ግን በ viral infection ኖች የሚመጣ ቀለል ያለ ህመም ነው most of time ማለት ነው። አንዳንዴ ግን ያ viral infection ኑ ወደ bacterial infection ሊቀየር ይችላል። እንደዛ ሲሆን infection ኑ serious ሆኖ ከበድ ያለ ትኩሳት፣ ከበድ ያለ ህመም፣ ከዛም አልፎ ወደ ምግብ የመስራት ሁላ ደረጃ ሊደርስ ይችላል። እንዳልሽው መርፌም በሽሮፕም በተለያየ በታብሌት ምናምን ብዙ አይነት ኦፕሽኖች ሊኖሩ ይችላሉ። So ይሄ ነገር ከተደጋገመ ብዙ ችግሮች ሊያመጣ ስለሚችል መፍትሄ መፈለግ ያስፈልጋል ማለት ነው። ሌላው ደግሞ አሁን ከማደጉ ጋር ተያይዞ የሚመጡ ሌሎች ችግሮች አሉ። የእንቅልፍ ችግር፣ የመተንፈስ ችግር፣ እንዲህ እንዲህ ነገሮች ሲመጡ ደረጃዎች አሉት። ምን ያክል ነው እየተቸገረ ያለው፣ ምን ያክል ነው እየተሰቃየ ያለው የሚለው ነገር ደረጃ ወጥቶለት surgery ደረጃ ደርሷል ወይስ አልደረሰም፣ እንዲህ ነገሮች እኛ በሕክምና እንትናችን verify እናደርጋለን ማለት ነው። Indication ኖች አሉ። ዝም ብለን ስለተደረገ ብቻ ወደ surgery የምንሄድበት ሁኔታ የለም። የሚያስፈልግበት፣ recommend የምናደርግበት፣ ግዴታ ደግሞ surgery የሚያስፈልግበት ጊዜ አለ። ግዴታ ለምሳሌ አሁን ወደ ካንሰርነት የተቀየረ የቶንሲል tissue ካለ ይዘሽ አትቀመጭም። አሁን እነዚህ ነገሮች
ሊቀየር ይችላል እንደሱ ማለት።
የቶንሲል ካንሰር ሊኖር ይችላል። እሱ ህጻናት ላይ common አይደለም፣ ግን more አዋቂዎች ላይ የቶንሲል ካንሰር common ነው። So እንደ ይህን ነገር አሁን ካንሰር እንደሆነ እንደተቀየረ ከታወቀ completely surgery ይፈልጋል ማለት ነው።
ማንኛውም ከአንገት በላይ ሕክምና የተማረ ሰው መስራት ይችላል?
በደንብ። እንኳን ሙላ ዓመት ተምረሽ ገና እኛ ቶንሲል የመጀመሪያ ከአንገት በላይ specialty ፕሮግራም ስትጀምሪ basic surgery ከሚባሉት የመጀመሪያ የምትጀምሪያቸው፣ እንዲያውም ሌላ ሀገር ያለው practice እና እኛ ሀገር ያለው እንትን በጣም ይለያያል። እና የመጀመሪያ ሌላ ሀገር ሄደሽ አንድ ቀን ሁለት ቀን አብረውሽ እንትን ያደረጉና assist ያደረጉሻል፣ ያሳዩሽ እና ከዛ በኋላ ያው ራስሽ ስሪ ነው የምትባየው። እኛ ሀገር ግን እንትናችን ይለያል። እስከ መጨረሻው ድረስ coach እየተደረግሽ ነው የምትጠቅ senior person አብሮሽ ሆኖ ነው የምትሰሪው። የምናስተምራቸው አሁን እንደዛ ነው። እና ቶንሲል በአጠቃላይ ገና እኛ ልጆቻችን መጀመሪያ ዓመት እንደገቡ practice የሚጀምሩበት፣ properly የሚሰሩት ስራ ነው። ይሄ እንደ ትልቅ surgery የምናየው surgery አይደለም honestly speaking። እና በጣም common surgery ነው። Almost 60% of pediatric surgery tonsil surgery ነው በአለም ላይ ማለት ነው።
ግዴታ የሆነ specialist አሁንም ቢሆን ስለ እርስዎም ስናወራ የህፃናት ከአንገት በላይ sub specialist ዶክተር ዋለ ብቻ ነው ኢትዮጵያ ውስጥም ስንል በቶንሲሉም ለምኑም አይደለም እርስዎን ለማፈላለግ መድከምም እንደሌለበት ሁሉ የትም ያለ አቅራቢያው አይደለም። በተለይ መንግስት ሆስፒታሎች ትልልቅ ሆስፒታሎች ናቸው ብዙ ነገር የሚሰራባቸው እና ገንዘባቸውንም ጊዜያቸውንም ማጥፋት እንደሌለባቸው እኔ እናንተን ወክዬ መንገር እፈልጋለሁ። ብዙ ነገሮች ተያይዘው እየመጡ እያየን ስለሆነ ነው ይሄንን ማንሳት ይወደዳል።
በጣም ልክ ነሽ። አንዳንዴ ሰዎች ይመጣሉ ከሌላ ቦታ እንዲህ እንዲህ ምናምን ሲመጡ፣ አሁን እኛ ስለምንተዋወቅ በየቦታው እከሌ የት አለ፣ እከሌ የት አለ ምናምን ታውቂያለሽ። ከባህር ዳር፣ ከመቀሌ ወይ ከሐዋሳ ወይ ከሆነ ቦታ ሲመጡ ለምን እዚህ ድረስ መጣችሁ? የኔ የመጀመሪያ ጥያቄ እሱ ነው። Refer እኮ የምንደራረጋቸው patient ኦች እኮ አሉ among ourselves። ሕክምና መከባበር አለበት። ራሳችን እንታወቃለን። ስለዚህ ለምሳሌ ቅድም ያልኩሽ አሁን head and neck surgeon ኦች አሉ፣ ህብረተሰቡ የማያውቃቸው ከበስተጀርባ ግን በጣም ትልቅ ስራ የሚሰሩ ሐኪሞች አሉ። እና አሁን ለምሳሌ እኔ የማልሰራው surgery ሊመጣ ይችላል። ገባሽ? አይ ይሄ እኮ እንዲህ እንዲህ ስለሆነ ነው፣ በቃ ይሄኛው እኔ ጋር እንትን ስለማል ነው ምናምን ብዬ አይደለም የምመልሰው። በቃ ሳልሳዊት በአንድ እንትን ላይ specialize ያደረገች አንቺ ከሆንሽ በዛ ጋር በጣም ትክክለኛ ሰው አንቺ ጋር ለምንድን ነው patient ኡን እማልከው? አይ ይህን ነገር ሳልሳዊት ጋር ሄደህ ማሰራት ይኖርብሃል፣ እንዲህ ነገር ነው ይሄ ቢሆን እንደዚህ ነው እንደዚህ ነው ማስረዳት ኃላፊነትም አለብኝ። አለበለዚያ እኔ ስለማልሰራው ዝም ብለህ ከነ ችግር ቁጭ በል ማለት በጣም ነውር ነው፣ Ethics ኡን የጣሰ ነው። ከዛ ውጭ ደግሞ በተለያየ ቦታ እንደዚህ ሲመጡ እከሌ ጋር እኮ እዛ ለምን አልሄድክም ነው፣ እዛ ድረስ መጥቶ ከባህር ዳር ከመቀሌ መጥቶ እኔ ጋር መታከም አለበት ብዬ አላስብም። Same thing አሁንም ቢሆን እኔ የማልሰራቸው ሌላ ሀገር እኮ የምልካቸው patient ኦች እኮ አሉን እኮ። ለምን? Because እዚህ ጋር ያለው setup ሽ አይፈቅድልሽም practice ማድረግ ናቸው። ያኔ identify ማድረግ አለብሽ ማን ነው እከሌ ጋር መሄድ ያለበት የሚለውን ነገር። እና እንደዚህ ነገሮች አሁንም እኔ ብቻ ነኝ በዚህ ያለሁት እያልኩኝ ሰዎቹን ግራ ማጋባት ያልሆነ እንትን ውስጥ ማስገባት አለብን ብዬ አላምንም።
እንግዲህ እነዚህ ነገሮች ሁሉ አጠቃሎ የያዘ ስራ ነው የሚሰሩት። ቅድም አንድ remark አድርገው ነበረ፣ personal በሆነ ጉዳይ አሁን ወደ ግል ሄጃለሁ። እስከ ቅርብ ጊዜ ግን ጳውሎስ እያገለገልኩ ነበር። ላለፉት 13 ዓመታትም ያው በመንግስት አገር ላይ እያገለገሉ ቆይተዋል ብለን አንስተናል። አሁን ቅድም ያነሳነው አንድ ነገር አለ። እርስዎን ለማፍራት አንድ ሀገር 25 ዓመት ይፈጅባታል፣ 26 ዓመት ይፈጅባታል። ያው ከአንደኛ ክፍል ጀምሮ ስለቆጠርኩት ነው። 26 የሆኑ ካልሆነ 16 17 ዓመት ከትምህርት በኋላ ግዴታ ነው። አሁን ብዙ ሀገሮች ቅድም ያወራነው brain drain ያልነው ነገር የሚታየኝ እዚህ ጋር ነው። ያው ሀገር ብዙ ሐኪሞችን አጥታለች፣ ብዙ ሐኪሞችን እናጣለን በአንድም በሌላ መንገድ አይደል ኑሮ ለማሻሻል በተለያዩ ምክንያቶችም የተሻለ ቦታ ለራሳቸውም በመፍቀድ ያው ምንም ልትቃወሞ የማንችለው ነገር አለ ያው ስትሰማ እና ብዙዎቹ እንደርሱ አይነት ሐኪሞች አገር ለቀውም የሚሄዱ አሉ። የተሻለ ደግሞ አይደል የተሻለ የማስተማር ቦታ ተመቻችቶላቸው ለእንደኛ አይነት ሀገር ደግሞ እንዳልኩት አሁን ለሌሎቹ ሀገራቶች ገንዘብ ላላቸው ሀገራቶች 17 ዓመት አንድ ሰው ላይ ቁጭ አድርጎ ከመልፋት፣ 25 ዓመት ከመልፋት ያንን የሚያወጡትን ጊዜና ገንዘብ አሁን ሊያገኙት የሚችሉትን ሕክምናና ጥቅም ለማግኘት ሲሉ በርካታ ገንዘቦችን ከፍለው ይወስዳሉ። እንደኛ አይነት ሀገር ደግሞ ያንን ሁሉ ገንዘብ ከፍላ እንደናንተ አይነት ሐኪሞችን መግዛት አትችልም አይደለም። ማስተማሩም ደግሞ እንደዛው እኩል ከበደ። 20 ምናምን ዓመት ማስተማሩም እንደዛው ከበደ። ያሉትን ሐኪሞቿን ግን እዚሁ ለመያዝ ላለማጣት ምንድን ነው መደረግ ያለበት? ምን mechanism ብንጠቀም ነው የሚሻለው ብለው ያስባሉ? እርስዎ እዚህ ወደፊት ደግሞ አላማውና ፍላጎቱ ምንድን ነው?
እንግዲህ አንድ ሐኪም እንዳልሽው ይህን ሌላ ተለፍቶበት እንዲሁ ሌላ ሀገር ሄዶ ለስራ መቅረት እኛ ሀገር በጣም common ነገር ነው።
በሕክምና ብቻ ሳይሆን በብዙ እኛ ሀገር እንደ እድል ሆኖ የተማረ ሰው በብዙ department፣ ሕክምና ብቻ ማለት አልፈልግም፣ ግን I think አንዳንዴ እንደ exceptional ሁላ ይመስለኛል ሀገራችን። ሰው በተማረ ቁጥር rewarded ነው መሆን ያለበት። ስለዚህ የሆነ ሰው proper የሆነ ቻናል ውስጥ ያለ ሰው እየተማረ ለሀገሩ መልካም ነገር እየሰራ መሄድ ነው እንጂ ያለበት፣ ሌላ እንግልት ውስጥ የሚገባ ከሆነ መማሩ ጥቅም የለውም ማለት ነው። በዚህ way ብዙ ሐኪሞች በ frustration ሀገራቸውን ጥለው እየሄዱ ነው። ብዙ thrive የሚያደርጉት ሌላ ሀገር ሄደው ለመስራት ነው። ያ የሆነው ደግሞ real የሆነ ground ኡ ስላልተመቻቸው ነው። ይህ ምንም ጥያቄ የለውም። ልትራቢ መቼስ ይህን ሁሉ ዓመት ልትማሪ አይገባሽም። በተማርሽ ልትቀጪ አይገባሽም። በተማርሽ ቁጥር የተሻለ life quality ነው expect የምታደርጊውም መኖርም ያለብሽ። ስለዚህ ያ ስላልሆነ brain drain ኡ በጣም ቀላል አይደለም፣ በጣም ቀላል አይደለም። በተለይ ከሆነ ከቅርብ ጊዜ ወዲህ ለትምህርት፣ ለጤና ወይም basic ለሆኑ ሀገርን ጤናማ ሊያደርጉ የሚችሉ ሁኔታዎች ላይ እየተሰራ አይመስለኝም። እውነት ለመናገር የግሌ አስተያየት እንደዛ ነው። እና ለዛ ነው አሁን brain drain ም በጣም high የሆነው። በእኛ field ደግሞ ከመጣሽ even setup ኡን እንኳን 70 እንኳን ያልሞላን ሐኪሞች setup ኣቸው እንኳን የተስተካከለ አይደለም ብዙዎቹ። እና አንዳንዴ በጣም የማዝንበት የሚያበሳጨኝ ጉዳይ ይሆናል ማለት ነው። እኛ ያስተማርናቸው ልጆች somewhere አንድ ዩኒቨርሲቲ ወይ አንድ ሆስፒታል ልኮ ያስተምራቸዋል። ሲመለሱ practice እንኳን የሚያደርጉበት setup የላቸውም። ለምን ስትይ እቃ የላቸውም። Can imagine። እና እንደዚህ አይነት ሀገር ውስጥ ነው ያለነው። እስከ ቅርብ ጊዜ ድረስ እኛ ያስተማርናት ልጅ እዚሁ አዲስ አበባ ውስጥ ነው የምነግርሽ፣ ቦታዋን መጥቀስ አልፈልግም፣ ግን almost the last 2 years አንዲት እቃ የላትም። ሆስፒታል የሚያክል setup ውስጥ ተቀጥራ እቃ የላትም የመንግስት ተቋም ውስጥ። በግልም ብትሄጂ በቃ setup ኣችን poor ነው። ለምን ካልሽ በጣም simple ነገር መመለስ ከቻል ይህ ሁላ እንትን ባልተፈጠረ ነበር። 70 ሐኪም ይዘሽ setup ኣቸውን ማታስተካክላቸው ከሆነ ምን ልትሰሪ ነው ታዲያ? እኔ ኃላፊ ብሆን ምን እየሰራሁ ነው ታዲያ? የእነዚህን ሰዎች setup ማለት ምን እንዲያደርጉ ነው የምትፈልጊው? ገብቶሻል? እና በአጠቃላይ የምናተኩርበት ነገር በጣም wrong ነው ብዬ ነው የምረዳው። ኃላፊም ስንሆን ይመስለኛል በቃ የምንሰራው ነገር ምንድን ነው ለራሳችን የምንጠይቅ አይመስለኝም። ለዛ መሰለኝ ብዙ ቦታ ችግር ያለብን።
Setup ስንል ሐኪሞቹ የሚያክሙበት ነው ወይስ?
የሚያክሙበት። ስቱዲዮ ጋር አንቺ ለመስራት ካሜራ ትፈልጊያለሽ፣ mic ትፈልጊያለሽ። አለበለዛ እኔና አንቺ ነን ቁጭ የምንለው፣ ለሌላ ሰው የምናወራው ነገር ሌላ ሰው አይደርስም ማለት ነው። በምን ታስተላልፊዋለሽ? እንደዛ እንደማለት ነው። ስለዚህ እነዚህ ሐኪሞቹ setup ከሌላቸው patient ኡ መጣ፣ ምን ያድርገው፣ እንዴት ይስራው፣ በምን ይስራው የሚሉት basic questions ለምን አንጠይቅም? እና እዛ ላይ ስለምንድን ነው ምንድን ነው የሚያስፈልጋቸው ብለን ማንረዳው? እና በጣም ታዝኛለሽ። ከባድ ሆኖ ነው ወይ ካልሽኝ አይደለም። ገብቶሻል? Equip ማድረግ፣ የምትሰሪበትን ነገር ማስተካከል፣ ይህንን ምንጣፍ መግዛት ከባድ ነገር አይደለም ማለት እንደዛ እንደማለት ነው። ይህን table ማስገባት ከባድ ነገር አይደለም። ከኪሱ አውጥቶ establish እንዲያደርግ የምትጠብቂው ወይስ ምንድን ነው የምትፈልጊው? እና አንዳንዴ ግራ የሚገቡሽ ነገሮች አሉና ዞሮ ዞሮ ምንድን ነው እኔ ምን እየተወጣ ነው በራስ መንገድ ካልሽኝ last almost 5 years ጳውሎስ ሆስፒታል የምናስተምራቸው ልጆች አሉ፣ ጓደኞቻችን፣ የእኛ junior በጣም ምርጥ ምርጥ ሐኪሞች እየመጡ ነው ከኋላ፣ በጣም ጎበዝ ሐኪሞች አሉ። በተቻለ መጠን የኔ ዓላማ እነሱን መርዳት፣ አሁንም ማቀውን ነገር share ማድረግ፣ ወደፊትም ተማሪዎችን ለማስተማር ነው። ስለዚህ እየተማማርን ነው የምንሄደው ማለት ነው።
ከመንግስት ሆስፒታሎቹ ማከሙን ነው እንጂ ያቆሙት ማስተማሩን እያስተማሩ ነው።
ከወጣሁ almost በጣም አጭር ጊዜ፣ 2 ወር 3 ወር አይሞላም። ግን ተመልሼ የማገልገል ፍላጎት አለኝ።
እኮ እኛም እንዲያገለግሉ ነው የምንፈልገው። እንግዲህ ብቸኛው ሀገር እንግዲህ ሀገር ነች ያስተማረችሁት አይደለ? ለኢትዮጵያ የመጣ ነው ብለዋል። At the end of the day አይደል? ስለዚህ ያው ሀገር ውስጥ ነዎት፣ አሁንም ሀገርን እያገለገሉ ነው ብዬ አምናለሁ። More ደግሞ ይሄ ምስኪኑ አለ አይደለ? በብዙ ችግር ውስጥ የሚያልፈው refer እየተባለ ከተለያየ የሀገሪቱ ክፍል የሚመጣው ህሙም ቢያንስ እንደናንተ አይነት sub specialty ድረስ የደረሱ ሐኪሞችን በእንደዚህ አይነት ቤቶች ማግኘት አለበት ብዬ አምናለሁኝ። እኔ ከተሳሳትኩኝ ይታረማለሁ፣ ግን ቢሆን ይመረጣል አይደል? ምክንያቱም እናንተ ራሳችሁን መደገፍም መደጎምም ደግሞ እንዳለባችሁም ደግሞ ይሰማኛል። ምክንያቱም እንዳሉት ይህን ያህል ዘመን ደግሞ ሲማሩ ሲያገለግሉ ቆይተው እርስዎ ደግሞ የሚጠበቅበት ነገር አለ፣ የቤተሰብ ኃላፊነት አለ፣ ለራሱም satisfaction ኑም ቢሆን መምጣት አለ፣ መመጣጠን ብቻ አለበት። እንደዚህ አይነት ሙያ ላይ የተሰማሩ ሰዎች እውነት ለመናገር ከዚህ ወጥቼ ምን እበላለሁ፣ በምን ትራንስፖርት እሄዳለሁ ብለው ባያስቡ እኔም ደስ ይለኝ ነበር። ብዙ ሙያዎች አሉ እንደዚህ እንዳይሆኑ የምንፈልጋቸው። እንዳለመታደል እንግዲህ ሀገር ብዙ መስራት አለብን እንደ ሀገር አይደለም፣ የሆነ ሰው መጥቶ አይሰራልንም። ራሳችን እየሰራን ይህንን እየቀየር ነው ካልሄድን፣ በጣም ከባድ ካልሆነ፣ ቀላል ከሆነ ደግሞ ቅድም እንዳወጋ ነው ይሄን table እንደማስገባት ምንጣፍ እንደመግዛት ቀላል ከሆነ ደግሞ why not? ለምን አንጮህም? ይኸው አሁንም እየጮህን ነው አይደል? ሐኪሞቻችንን በእንደዚህ አይነት ጉዳዮች ማጣት የለብንም። ትልቁን እንደ ሀገር ማድረግ የተሳነንን ነገር በጋራ እየሰራንና እየለፋን ነገ እንግዲህ ጥሩ ቀን ቢመጣ እግዚአብሔር ቢፈቅድ ይመጣል ብለን እንመኛለን። ግን እሱ እስኪሆን ድረስ give up እናደርጋለን ወይ የለም እያለን ነው ወይ የምንሄደው? Still የትም አልሄዱም እረዳለሁ፣ ግን የኔ intention ገብቶታል ብዬ አስባለሁ።
ገብቶኛል በደንብ። እንግዲህ ኃላፊነቴን ለመወጣት መጀመሪያም ከደቡብ አፍሪካ ስመለስ አሜሪካን ሀገር ነበር የሄድኩት። እዛ ሄጄ ብዙ እንትኖች ነበሩ። መቼስ ሰው አሜሪካ ከገባ ይመለሳል ብሎ በተለይ እኛ ሀገር ያለ ሰው አይጠብቅም። ከቤተሰብ ጀምሮ የምመጣም አልመሰላቸውም። እኔ ሲሄድ ለመመለስ ከዛ አፍሪካም ስመለስ እንደዛ ነው። ሀገሬ ላይ ለመስራት ለማገልገል በጣም ambitious ሆኜ ነው የመጣሁት። እዛ የምትማሪው ነገር፣ የምታየው culture፣ የምታየው መከባበር፣ የምታየው ዲሲፕሊን ላይ ያለው ሁላ ነገር ይገዛሻል፣ ይቀይርሻል። በብዙ ነገር attitude ሽን በብዙ ነገር ያስተካክልሻል እና ቀላል አይደለም እዛ የምታረጊው personal experience ማለት ነውና ሄጄ አብዛኛው ሰው የሚመክርሽ ነገር ትመለሳለህ እንዴ ምናምን የሚል አይነት ጥያቄ ነው የሚጠይቅሽ። Some of the people ደግሞ በል ተመለስ፣ እኛ እዚህ ይህን ሁሉ ዓመት ኖረን እርካታ የለን ምን የለ በቃ ተመለስ እና ይህን የመሰለ ሙያ ተምረህ ይህን ሁላ ነገር ደርሰህ እዛ ሀገራችን ስንት ሰው እየጠበቀ ተመለስ የሚል ሰው አለ።
እግዚአብሔር ይስጣቸው።
Anyway እኔ ለመቅረትም ፍላጎት አልነበረኝም። ተመለስኩኝ። ስመለስ ambitious ሆኜ ነው ያልኩት። በኖርኩበት ጊዜ ጥሩ ነገር ሰርቻለሁ ብዬ አምናለሁ። እንደነገርኩሽ ልጆችም አሉ የምናስተምራቸው በጣም የምኮራባቸው ልጆች አሉ፣ ጓደኞች አሉ እና ደስ ብሎኝ ነው ያደረኩት። አሁን ግን እንዳልሽው ነው ብዙ ነገር አሁን እኔ private setup ላይ almost የማስተካከል ለምን ትንሽም ነገር ብትሆን እኮ contribute ማድረግ አለብን፣ በተሻለ መንገድ የተሻለ setup መስራት አለብን የሚል እንትን ስለነበረኝ እዛ ላይ ነው አሁን workout እያደረግበት ያለ ነገር። ወደ private እንትኑ ላይ ያዘነበልኩት more ጠቃሚ የሆነ ነገር ለማምጣት አስባለሁ። በተሻለ መንገድ ትምህርቱን ወይም ዲሲፕሊኑን በመግፋት ሌሎችንም means ለመሆን አስባለሁ። ሌሎች ጓደኞቻችን በዚህ አይነት ሁኔታ engage እንዲያደርጉ፣ በእንደዚህ አይነት ሁኔታ የተሻለ effort አድርገው፣ ቅድም እንዳልኩሽ አሁን አንድ ሐኪም ተማረ ምንም setup ከሌለው ዝም ብሎ ቁጭ ብሎ ነው የሚውለው እንደማለት ነው። የምቆጥረው እንደዛ ነው። ስለዚህ practice የሚያደርግበት መንገድ create ማድረግ እንችላለን። እዚህ ጋር ያለው የፖሊሲ ወይም የሆነ ኃላፊዎች ችላ የሚሉ ከሆነ፣ ኃላፊነታቸውን የእያንዳንዱ ሰው interest መጠበቅ የማይችሉ ከሆነ፣ ማስተካከል የማይችሉ ከሆነ let me try the other way ማለት ትጀምሪያለሽ። ስለዚህ ወደዛ focus እያደረጉ ስለሆነ ነው እንጂ አሁንም ቢሆን ማስተማሩ ላይ ህብረተሰብ ማገልገሉ ላይ focus አድርጌ ወደፊት በስፋት የምሰራበት መንገድ ነው።
ምን wish ያደርጋሉ? ምን ይመኛሉ?
እንደ አንድ ENT ሐኪም ዲስፕሊኔ በጣም አድጎ ብዙ ሰው የተሻለ service የሚያገኝበት field እንዲሆን ወይም
ምንስ ያሳዝኖታል?
ብዙ የምናዝንባቸው ነገሮች፣ ብዙ የሚያስከፉ ነገሮች አሉ ብዬ አምናለሁ። ይህ ለሁላችንም ግልጽ ነው። እንደ ሀገር ሁሉ ሰው ተከብሮ የሚኖርበት፣ እንደ ሀገር ሁሉ ሰው ለ public facility ዎች፣ ለ public access ኦች ጥሩ ነገር ኑሮም ነው። በጣም basic ነገሮች ስንቸገር ታያለሽ። ጤና ላይ ስንቸገር ታያለሽ። ምግብ ላይ ስንቸገር ታያለሽ። ብዙ ነገሮች ላይ ነው። በጣም basic የሆኑ ነገሮች ላይ ሰው ተቸግሮ ታያለሽ። ይሄ ነገር ተስተካክሎ ማየት በጣም wish ማድረገው ነገር ነው። Just ሁሉም ሰው ለሆነ ነገር፣ basic ለሆኑ ነገሮች access ኖሮት ብንኖር ብዬ
መሰረታዊ ነገሮች ተሟልተውልን ባይ።
ተሟልተውልን እና
በጣም የሚወዱት፣ የሚያከብሩት ወይም role model ነው የሚሉት ሐኪም?
በጣም ብዙ ሐኪሞች አሉ። Personally እከሌ ማለት አልፈልግም፣ ግን እኔ ሐኪም በጣም የሚያሳዝነኝ፣ ሐኪም በጣም ከሌላው እንትን የተለየ ኃላፊነት ያለበት ነው ብዬ አምናለሁ። ሕክምና ቦታ ጋር ስትሆኝ ብዙ ነገር ነው ስትሰሚ የምትይው። የሌላው ነገር ለምሳሌ ልንገርሽ እና ደቡብ አፍሪካ በነበርኩ ጊዜ patient ይመጣል፣ ችግራችሁን ትሰሚያለሽ ምናምን፣ ከዛ ስለምትሰጫቸው መፍትሄ ነው፣ አንቺ ስለምታግዣቸው ነገር ነው discuss የምታደርጊው። ስለሚገዙት መድኃኒት አትጨነቂም፣ ስለሚወጣው ወጪ አትጨነቂም። ቀጣይ process ኡ ላይ ምንም የለሽበት ማለት ትችያለሽ። አንቺ focus የምታደርጊው በቃ ምንድነው መስራት የምችለው ለዚህ ታካሚ፣ ምንድነው ማድረግ የምችለው የሚለው ላይ ብቻ ነው። እኛ ሀገር ግን ብዙ ነገር ስትሰሚ ነው የምትይው። አንድ ታካሚ ይመጣል፣ ብዙ ችግሮች ነው የሚነገሩሽ። ኢኮኖሚ ችግር ይኖራል፣ sociality problems ይኖራሉ። በጣም ብዙ ነገር ነው ሲሰማ የሚውለው እና በእንደዚህ የሚውል ሐኪም ተቸግሮ ማየት በጣም የሚያስከፋ ነገር ነው ብዬ አምናለሁ። እና ብዙ ነገር የተሟላለት ነው ብዬ ስለማላምን ያሳዝነኛል። ሐኪምን የምረዳበት መንገድ በዛ ወይ ነው።
የሚያስደስቶት?
ያስደስተኝ ነገር ያው ተፈጥሮ በጣም ያስደስተኛል። Nature አድናቂ ነኝ። የሚያስደስተኝ ነገር በተቻለ መጠን nature ን take care ማድረግ፣ ከ nature ጋር የተገናኙ ነገሮች መስራት ምናምን ደስ ይለኛል።
ያጎደልኩት ነገር አለ፣ የሚጨምሩት ነገር፣ የረሳ ነው ቢነሳ የሚሉት?
እንደው በዚህ አጋጣሚ almost ብዙ ነገር አውርተናል። ግን እንደዚህ አይነት ነገሮች አዘጋጅተሽ ለታካሚው፣ ለህብረተሰባችን እንደዚህ ጠቃሚ መረጃ የምታቀርቢው ነገር ለእኛ በጣም ትልቅ ነገር ነው። እንዲህ አይነት ፖድካስት ፕሮግራም በስፋት ተደራሽ ታደርጊያለሽ ብዬ አስባለሁ። ስለዚህ የጎደለ ነገር በእኔ side የለም። Thank you በጣም።
አይደል? Thank you። በጣም አመሰግናለሁ ዶክተር። የነበረን ቆይታ ጥሩ ነበረ። ወይም የማይረሱት patient በህይወቱ አጋጥሞት ያውቃል? ወይም ያሳዝኑት፣ ያዘኑበት፣ የተደሰቱበት፣ I don't know።
ብዙ specifically እንደው በጣም ማልረሳው patient አለ ብዬ አላምንም፣ ግን ሌላ ያው ሕክምና ብዙ ነገር ነው experience የምታደርጊበት። በጣም የሚደሰተውንም የሚያዝነውንም የሚጨነቀውንም treat ስታደርጊ ነው የምትይው። Information የሌለውም ሰው በጣም ብዙ ነገር ነው deal የምታደርጊው። Back and forth communication ኑ በጣም ሰፊ ነው እና የማልረሳው probably እንደ አጋጣሚ ኬፕታውን አንድ patient የፈረንጆች ናቸው እና initially እኔ የምሰራላችሁ አልመሰላቸውም እና at the end በጣም ይሄ almost ልመለስ አካባቢ በጣም senior የሆንኩበት time ላይ፣ system ኡ በጣም senior የሆንኩበት time ላይ ነበር እና they were not sure፣ በቃ ይሄ አለ አይደለ የምትሰሪላቸውም አይመስላችሁ እንትኖች አሉ እና ያ patient በጣም በሚገርም ቆንጆ surgery ነበረ። እሱን ሰርተን ምናምን በኋላ ስለ procedure explain ሳደርግላቸው surgeon ኑ አንተ ነበር ነገር ጥያቄ ትጠይቂያለሽ፣ of course ምናምን ትያቸዋለሽ ነው እና they were like በቃ surprised፣ በቃ ይሄ expectation ኣቸውን እንትን ያልንበት እንዲህ እንዲህ አይነት አጋጣሚዎች ያጋጥሙሻል። ከዛ ውጭ ግን በየቀኑ ያው Surgery ብዙ ነገር ነው experience የምታደርጊው። Particular የሆነ ማስታውሰው ብዙ ነገር የለኝም።
በጣም አመሰግናለሁ ዶክተር፣ አብረውን ስለነበሩ። ቆንጆ ቆይታ ነው የነበረ። እንግዲህ ምኞቶ ተሳክቶልዎት department ኡም ደግሞ ይደግ ይመንደግ ነው የምንለው፣ አድጎ በርካታ ብዙዎችን አፍርተው እንደሱ አይነቶቹን ለሀገርም ተስፋ የሚሆን ለሌላም ለአፍሪካ ሀገርም የምንደርስበት ደግሞ እንዲሆን ምኞቴ ይሳካልዎት ነው የምለው። እጅግ አድርጌ ነው አመሰግናለሁ።
አመሰግናለሁ ሳሳይ በጣም።
ተመልካቾቻችን ስትከታተሉ የነበረው ከአዲስ ዋልታ ቴሌቪዥን ወደ እናንተ የተላለፈ የነበረውን ስራ ፖድካስት ነው። የዚህ ሳምንቱ እንግዳይ ዶክተር ዋለ ልመንህ ነበሩ። እንደወደዳችሁት ተስፋ አድርጋለሁ። ብዙ ቁም ነገሮችን እና መረጃዎችን እንዳገኛችሁበት ተማመናለሁኝ። ጤና ይስጥልን። እናመሰግናለን። ካሜራ ላይ እንዴት ነው፣ ትፈራለህ ማለት ነው?
በጣም ፈሪ ነው።
ፈሪ ነው።